የአዲስ አበባ ከተማ ዋንጫ ሻምፒዮን፣ እኛንን ሻምፒዮን የሚል መዝሙር እየሰማን ነው የምንገኘው። የክለቡ መዝሙር እንደሆነም ይታወቃል። የቅዱስ ጊዮርጊስ የኛው ዓመት
16ኛው የአዲስ አበባ ከተማ ዋንጫ ሲጠናቀቅ በተስፋ ቡድን የተጫወተው ቅዱስ ጊዮርጊስ በፍጻሜው መቻልን በማሸነፍ የውድድሩ አሸናፊ ሆኗል። ለደረጃ በተደረገው ጨዋታም ኢትዮጵያ ቡና ለገጣፎ ለገዳዲን በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። ከፍጻሜ ጨዋታው አስቀድሞ በተካሄደው የደረጃ ጨዋታ ኢትዮጵያ ቡና ለገጣፎ ለገዳዲን 1-0 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። የቡናማዎቹን የማሸነፊያ ኳስ አብዱላዚዝ ቶፊክ በፍጹም ቅጣት ምት ከመረብ አገናኝቷል። ውጤቱን ተከትሎ ቡናማዎቹ ሶስተኛ ደረጃን ይዘው ሲያጠናቅቁ ለገጣፎ ለገዳዲ አራተኛ ደረጃን ይዞ አጠናቋል። ከደረጃ ጨዋታው መጠናቀቅ በኋላ በተካሄደው የፍጻሜ መርሃ ግብር ቅዱስ ጊዮርጊስ መቻልን 1-0 በማሸነፍ የውድድሩ ሻምፒዮን ሆኗል። የማሸነፊያውን ብቸኛ ኳስ ሀብቶም ገብረ እግዚአብሔር ከመረብ አሳርፏል። ካደረጋቸው አራት ጨዋታዎች አምስት ኳሶችን በተጋጣሚ መረብ ያሳረፈው ቅዱስ ጊዮርጊስ ሶስት ግቦችን ቢያስተናግድም በአንዱም ሳይሸነፍ ዋንጫውን ለሰባተኛ ጊዜ ከፍ ማድረግ ችሏል። በተደረጉ አራት ጨዋታዎች አራት ኳሶችን ከመረብ ያሳረፈው ሀብቶም ገብረ እግዚአብሔር የውድድሩ ከፍተኛ ግብ አስቆጣሪ በመሆን አጠናቋል። በግማሽ ፍጻሜው የሸገር ደርቢ መርሃ ግብር ኮከብ ተጫዋች የተሰኘው ሀብቶም በፍጻሜው ጨዋታም ኮከብ ተጫዋች ተሰኝቷል። የውድድሩ ከፍተኛ ግብ አግቢ ሀብቶም ደጋፊውን አመስግኖ በቀጣይ ራሱን የተሻለ ቦታ ላይ ለማድረስ እንደሚሰራም ተናግሯል።
የመጀመሪያ እቅዴም የነበረው City Cup ኡ ላይ ራሴን ማሳየት ነበር። ያው ለአሰልጣኞችም ለማንም የኔ ችሎታ እንዳለኝ መጫወት እንደምችል ማሳየት ነበር። ፈጣሪ ይመስገን ደግሞ ከፈጣሪ ጋር አሳይቻለሁ ብዬ አምናለሁ እና ይሄ ነበር እቅዴ። ቀጣይ ደግሞ ብዙ እቅዶች ይኖራሉ። ያው እንግዲህ ቀስ እያልን እየተሻሻልን ከዚህ የተሻለ ነገር ደግሞ አሳያለሁ ብዬ አስባለሁ። ይሄ ጅማሬ ነው። ቀጣይ ደግሞ በጥሩ ሁኔታ ደግሞ ከዚህ የተሻለ ነገር አደርጋለሁ ብዬ አስባለሁ። ደጋፊው በጣም የሚገርም ደጋፊ ነው። እኔ ለመጀመሪያ ጊዜ ነው እንደዚህ ደስ የሚል ጀግና ደጋፊ ያለበት team ላይ ስጫወት የመጀመሪያ ጊዜ ነውና እኔ ማለት የምፈልገው እወዳችኋለሁ፣ ከምንም በላይ እወዳችኋለሁ። አመሰግናቸው።
ኮከብ ኮከብ ኮከብ።
አጠገባችን ስለነበራችሁ እናመሰግናለን። እንወዳችኋለን።
ከጨዋታው መጠናቀቅ በኋላ አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡት የፈረሰኞቹ ታዳጊ ቡድን አሰልጣኝ ሳምሶን ሙሉጌታና የመቻሉ አሰልጣኝ ፋሲል ተካልኝ ውድድሩ ለአሰልጣኞችና ለቡድኖች መልካም እንደነበር ተናግረዋል።
እንግዲህ ልጆች ዋንጫ ይገባቸዋል። በእውነት ከሆነ ለፍተዋል፣ ታግለዋል፣ ያላቸውን ነገር ሁሉ አውጥተው አሳይተዋልና ይሄ ዋንጫ ይገባቸዋል ብዬ አስባለሁና በጣም ደስተኛ ነኝ። እሺ፣ ያው ክለብ አመራሩን በጣም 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 ማመስገን እፈልጋለሁ። ምክንያቱም እነዚህ ልጆች በእነዚህ ልጆች አምነው እንጫወታለን አይዟችሁ ብለው ነው ያበረታቱና በጣም ማመሰግን ነው። ያው ስለ ደጋፊ እኔ ሁሌም ማለት አቅም ያንሰኛል። በጨዋታ ዘመኔም በአሰልጣኝም ዘመኔ እንግዲህ የደጋፊ በጣም ትልቅ ፍቅር አግኝቻለሁና ይህን ነገር ደግሞ ከእግዚአብሔር ጋር በዚህ ነገር ክሻለሁ። እንግዲህ በሐዋሳ ላይም በነበረ under 17 ዋንጫ አልፌ ነው የወደኩት። እንግዲህ ዛሬ ተክሻለሁና እኔ በጣም ደስተኛ ነኝ። ለደጋፊው እኔ ቃላት የለኝም። በጣም አመሰግናቸዋለሁ።
ሳሚንና ቡድኑን እንኳን ደስ ያላችሁ ማለት እፈልጋለሁ። ደስተኛ ነኝ። ከቀን ወደ ቀን እድገት አሳይቷል። ዛሬ በመሸነፋችን ቅር ቢለኝም ግን ከዚህ ውድድር ብዙ ተምረናል ብዬ አስባለሁ። ጥሩ ራሳችንን challenge የምናደርግበት፣ ስህተቶቻችንን የምናይበት፣ ምን ሰራን ምን ቀረን የሚለውን የምናይበት ስለሆነ ውድድሩ በጣም ብዙ ጠቅሞናል ብዬ አስባለሁ።
አሸናፊው ቅዱስ ጊዮርጊስና ተሳታፊ ክለቦች የውድድሩ አዘጋጅ በሆነው የአዲስ አበባ እግር ኳስ ፌዴሬሽን አማካኝነት የምስጋናና እውቅና ሽልማት ተበርክቶላቸዋል። ሁሉንም ጨዋታዎች በቀጥታ ስርጭት ለአድማጭ ተመልካቾች ያደረሰው አዲስ ሚዲያ ኔትወርክም በአዲስ አበባ እግር ኳስ ፌዴሬሽን ምስጋና ተበርክቶለታል።
ደስታቸውን እየገለጹ ነው የሚገኙት ፈረሰኞቹ የ2015 ዓመተ ምህረት የአዲስ አበባ ከተማ ዋንጫ ሻምፒዮን፣ እኛንን ሻምፒዮን የሚል መዝሙር እየሰማን ነው የምንገኘው። የክለቡ መዝሙር እንደሆነም ይታወቃል። የቅዱስ ጊዮርጊስ የዕለቱን የ16ኛውን የአዲስ አበባ ከተማ ዋንጫ ከዕለቱ የክብር እንግዳ አቶ አብርሃም ታደሰ እጅ ተረክቧል። ደስታቸውን እየገለጹ ነው የሚገኙት ፈረሰኞቹ የ2015 ዓመተ ምህረት የአዲስ አበባ ከተማ ዋንጫ ሻምፒዮን፣ እኛንን ሻምፒዮን የሚል መዝሙር እየሰማን ነው የምንገኘው። የክለቡ መዝሙር እንደሆነም ይታወቃል። የቅዱስ ጊዮርጊስ የኛው ዓመት የተለየ ነው ብሎ ማንሳት ይቻላል። ምክንያቱም ከ4 ዓመታት ቆይታ በኋላ ቤትኪንግ የኢትዮጵያ ፕሪሚየር ሊግን አሳክተዋል።
ጊዮርጊስ ክለብና በመቻል ክለብ መካከል ፍጻሜውን ያገኛል። በዚህ በታላቅ ውድድር ላይ በክብር እንግድነት የተገኙ ክቡር አቶ አብርሃም ታደሰ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊና የካቢኔ አባል፣ ክቡር አቶ ታረቀኝ ወርቅነህ የአዲስ አበባ ከተማ አስተዳደር ምክትል ስራ አስኪያጅ፣ ክቡር ዶክተር እሸቱ ለማ፣ ክቡር አቶ ደረጀ አረጋ የአዲስ አበባ ከተማ አስተዳደር ወጣቶችና ፌዴሬሽን ስራ አስፈጻሚ አባላት፣ ሁላችሁ እንኳን ደህና መጣችሁ። ይህ በጉጉት የሚጠበቀው የ16ኛው የአዲስ አበባ ከተማ ዋንጫ በአበበ ቢቂላ ስቴዲየም ለአንድ ሳምንት በከፍተኛ ድምቀት ሲካሄድ ቆይቶ እነሆ ዛሬ ፍጻሜውን በቅዱስ ጊዮርጊስና በአይበገሬው መቻል ክለብ መካከል ዛሬ ፍጻሜውን ያገኛል።